30 ቁጥር 19ን እና ቁጥር 20ን አብረን እናነባለን። በዚህ ቃል ጌታ ይናገረናል። ይሄ ቃል ዛሬ በአንተና በአንቺ ሕይወት ይሰራል። ስለዚህ እንድታወጡ ጊዜውን እሰጣችኋለሁ። ካወጣችሁ ትከታተሉኛላችሁ። እንግዲህ ከሌላችሁ ከጎናችሁ ካለው ማየት ትችላላችሁ። ቁጥር 19 ላይ እንዲህ የሚል ቃል እናነባለን። በኢየሩሳሌም ውስጥ በጽዮን የምትኖሩ ሕዝብ ሆይ፣ ከእንግዲህ ወዲህ አታለቅስም። በጩኸትም ድምፅ ይራራልሃል፣ በሰማህም ጊዜ ይመልስልሃል። ቁጥር 20 ደግሜ አነባለሁ። ጌታም የጭንቀትን እንጀራና የመከራን ውሃ ቢሰጥህም አስተማሪህ እንግዲህ ከአንተ አይሰወርም፣ ዓይኖችህ ግን አስተማሪን ያያሉ ይላል። እስኪ እግዚአብሔር አስተማሪ ነው በሉኝ።
እግዚአብሔር አስተማሪ ነው።
ብዙ ጊዜ እግዚአብሔርን በአንድ አቅጣጫ ብቻ የምናውቀው ከሆነ እንሳሳታለን፣ እንሳሳታለን። እግዚአብሔር ግን እንደ አባትም አባት ነው፣ እንደ አስተማሪም አስተማሪ ነው። እዚህ ቦታ ላይ ስለ እስራኤል ሕዝብ ነው፣ ወይንም ደግሞ በኢየሩሳሌም ውስጥ በጽዮን የምትኖሩ ሕዝብ ሆይ ከእንግዲህ ወዲህ ምን አትልም?
አታለቅስም።
ለምንድን ነው የማናለቅሰው ብለን ብንል እግዚአብሔር መንገዱን ይሰጠናል። ክብር ለጌታ ይሁን። እና ትላንትና እንግዲህ ከእናንተው በወጣ ወንጌል ለድሆች ነው። በተለይ እውነተኛ አምልኮና እውነተኛ ክርስትና ለድሆች መራራት ነው ማሰብ። ክርስቶስ ኢየሱስን ፍቅር ግድ ብሎት ከሰማይ ሰማያት ወደዚህ ምድር ሲመጣ ስለ ድሆች ግድ ብሎት ነው የመጣው። እሱ ድሃ መሆን የተገባው፣ ከድህነትም ደግሞ ቀጥሎ የሚመጡ ድህነት የሚያመጣቸው የድህነት መዘዞች አሉ። በምግብ እጥረት ምክንያት የምግብ እጥረት በሽታዎች አጥቅቷቸው የሚሞቱ ብዙ ወገኖቻችን አሉ። በዚህም ምክንያት ደግሞ ያገኛቸውን ልዩ ልዩ አይነት በሽታና ደዌዎች መታከም የሚችሉበት አቅም አጥተው ከሕክምና እጦት የተነሳ የሚሞቱ በጣም ብዙ ናቸው። በአገር ደረጃም ደግሞ ስንመጣ ዛሬ ለሚገባው በሽታ እንኳን የሚገባውን መድኃኒት ለማግኘት ከውጪ መድኃኒቶችን ወደ አገር ውስጥ ለማስገባት የሚጠይቀው ራሱ ምንዛሪ ስላለው፣ hard currency ስለሚጠይቅ፣ ያንን ለማድረግ እንኳን ለሀገር ስለከበደ፣ ጠላት ደግሞ ይህንን ምክንያት አድርጎ የተለያዩ ውሸት የሆኑ መድኃኒቶችን እየተጠቀመ በከንቱ የሚሞት የሕዝብ ብዛት በጣም ብዙ። እንደው የእግዚአብሔርን ዓይኖች አንድ ጊዜ እግዚአብሔር ዓይኖቻችሁን ገልጦ ቢያሳያችሁ የእግዚአብሔር ዓይኖች በእንደነዚህ አይነት ችግርና ጉዳት ለሚሞቱት ሰዎች የልብ ሐዘን አለ፣ ለቅሶ አለ። ምክንያቱም ልጁን የሚያክል ዋጋ ከፍሎ፣ አንተ በጣም ብዙ ዋጋ ላወጣህለት ነገር፣ ያ ብዙ ዋጋ አውጥተህ ለገዛኸው ነገር በቀላል ነገር ሲበላሽ ደስ እንደማይልህ ሁሉ፣ በጣም እኮ ውድ ዋጋ ያወጣሁበት ነው፣ ትልቅ ገንዘብ እኮ ከፍዬበታለሁ፣ ይህንን ለማግኘት ደክሜያለሁ የምትለውን በቀላሉ ሲበላሽ ብታይ ደስ እንደማይልህ ሁሉ እግዚአብሔርም ከሰማይ ሲመለከት ደስተኛ አይደለም። ስለዚህ አንዳንድ ጊዜ እንደ ደስተኛ በቃ ጌታ እንዲህ አድርጎልኛል እያልን ስንዘምር በውጭ ያሉትን ግን አንድ ጊዜ ብናይ የጌታን ለቅሶ ታዩታላችሁ። የጌታ ስም ይባረክ። ስለዚህ እግዚአብሔር ረዳንና እናንተው ከምሳችሁ እስቲ እንጀምር ብለን ከምሳችሁ አካፈላችሁ፣ ከቁርሳችሁ አካፈላችሁ፣ ለሕፃናቱ፣ ለእናቶች፣ በተለይ የመጀመሪያ የድህነት target የሆኑ፣ ድህነት በመጀመሪያ ያነጣጠረባቸው ሰዎች እናቶችና ሕፃናት ናቸውና ከእነሱ ላይ ያለን የድህነት ቀንበር መስበር አለብን ብለን ስንነሳ የመጀመሪያው ነገር ያደረግነው እስቲ እንመግባቸው። ያን ለማድረግ እንግዲህ ወደ 500 የሚያህል ኩፖኖች በ10፣ በ9ና በ8 ብር ዋጋ እንድትገዟቸው ወደ እናንተ አቀረብን።
ከዛ በኋላ ያንን ኩፖን መስጠት የቻላችሁ ሰጣችሁ፣ መስጠት ያልቻላችሁ ደግሞ እንድንሰጥ እድሉን ሰጣችሁን። ከዛ በኋላ ላሉት ሁሉ ሰጠናቸው። ትላንትና በዋቢ ሸበሌ ፊት ለፊት ባለው በእደ ጥበብ አዳራሽ ወይንም በአነስተኛና ጥቃቅን ኢንዱስትሪዎች ልማት ኤጀንሲ በሚባለው ትልቅ አዳራሽ ብዙ ጊዜ ሰርግ ተጠቅመንበታል። ብዙ ጊዜ ኮንፈረንስ አድርገንበታል። ያ አዳራሽ እንግዲህ በአሁን ጊዜ ዋጋው 4500 ብር ነው። ይህን ጠይቃችሁ መረዳት ትችላላችሁ። ነገር ግን ለስራው በተነሳን ጊዜ ይሄንን አዳራሽ እግዚአብሔር በነፃ ተጠቀሙበት ብሎ ነው የሰጠን። ክብር ለጌታ ይሁን። አሜን። ለምን? እግዚአብሔር ለስራው ከተነሳችሁ ፍጥረት ሁሉ ይገዛላችሁ። እመኑኝ፣ አሁን የምነግራችሁ ነው። ስለዚህ ያንን አዳራሽ ስንጠቀም ትላንትና እነዛ እናቶች፣ ሕፃናት፣ በጎዳና ላይ የሚያድሩ ጨቅላ ልጆች ከ10 ዓመት 12 ዓመት ያልበለጡ በቃ እዛ ተሰብስበው ያንን አዳራሽ ሲሞሉ ለመጀመሪያ ጊዜ እንደገቡ ቁጥሩን የቆጠረ ወንድም ሲናገር ሰምቼዋለሁ ሲል ወደ 300 የሚያህሉ እንግዲህ ልጆቻቸውን ጨምሮ ቆጥሮ እንደሆነ አላቅም፣ ወደ 300 ያህል ቆጥሯል። ከ6 ሰዓት እስከ 8 ሰዓት ድረስ፣ thank you፣ ከ6 ሰዓት እስከ 8 ሰዓት ድረስ ያንን ግብዣ ሲያደርጉ ወንድሞችና እህቶች እየተረባረቡ ጥግብ ብለው ሲወጡ ወጣ ብለን ነበረና አንድ አባት ተመስገን ተመስገን ብለው ሲወጡ አንጀቴ ተላወሰ። እኔ ብቻ አይደለሁም። በኋላ የእኛም ቤተ እምነት ተከታይ አይደለችም፣ ኦርቶዶክስ ናትና ስቅስቅ ብላ አለቀሰች። እንደዛ ለመብላት ሲንሰፈሰፉ። እግዚአብሔር የሚራራ አባት። በጣምም ደስ ብሎኛል፣ በጣምም አዝኛለሁ። ደስ ያለኝ እግዚአብሔር የተናገረው ሲፈጸም በማየቴ ነው። በአንድ ወቅት ጌታን ማገልገል በጣም ዋጋ እንደሚያስከፍል ባየው ጊዜ ከአንድ ከእግዚአብሔር ሰው ጋር ጊዜ ወሰድንና ልንመካከር ተገናኘን አንድ ሆቴል። እና በጣም ይገርማል፣ ጌታ ተናገረኝ ብሎ አንድ page ሙሉ ጽፎ ነበር የሰጠኝና ምንድን ነው የሚለው? ብዙ ችግረኞችን፣ ብዙ ድሆችን በዙሪያ ሰብስበህ ስትመግባቸው አሳየኝ አለ። እና እግዚአብሔር ለድሃ አደጎች አባት አደርግሃለሁ ይልሃል ብሎ፣ ትልቅ ቤተ ክርስቲያን መሪ ነው። ያንን መልእክት ጽፎ ሰጠኝ። ያ መልእክት በእጄ ይገኛል። እና እንዴት ሆኖ ብዬ ግን ሳስበው ሁኔታዎች አይመሰክሩልኝም። ግን በዛው ጊዜ ቀጠለና እኛ እናት አሁን በፊቴ ይገኛሉ። ብዙ ድሆችን ሰብስበህ ስትመግባቸው አየሁና አንድ ልጄ ግሪክ ሀገር ነው ያለችው፣ እሷም ጭምር አለች። እና ከዛ በኋላ አብሬው በቃ እኔም እንደዛ ላድርግ ብዬ ስሰለፍ አብሬ ቆሜ ሳድል አየሁ አሉ። እኛ እናት ይኸው በፊታችሁ አሉ። እኔ ደግሞ ያን ጊዜ ለጥቂት ጊዜ ማረፍ እፈልጋለሁ ብዬ ከሀገር ወጥቼ ለመማር እድሉን ስላገኘው እንደዛ አሰብኩ። ልማርና ልመለስ እንጂ በእውነቱ እዛ ልኖር ግን እንደዛ አይነት vision የለኝም፣ የለኝም።
በወጣሁባቸው ጊዜ ውስጥ ሶስት ጊዜ በአውሮፓ ውስጥ ሄጄ በተለይ በአንድ ወቅት ቁጭ ብዬ ከራሴ ጋር ጨዋታ ጀመርኩና እንደው እዚህ ሀገር ብኖርስ ብዬ ስጠይቅ እዛ ያገኙትን እንኳን ተሻምተው ተካፍለው የሚበሏትን እሷን በልቼ በሀገሬ የእግዚአብሔርን ጉብኝት ባየው እሱ ያረካኛል ብዬ በእግዚአብሔር ፊት ነው የወሰንኩት። እና እስከ ትላንትና ድረስ ሁኔታው ይፈቅድልህ ነበር ወይ ብትሉ ሁኔታው አይፈቅድም እ አይፈቅድም። ግን እውን ሆኖ ሳየው እግዚአብሔርን አመሰገንኩ። የተናገርከው ስላደረግክ እግዚአብሔር ታማኝ ነህ አልኩ። ልንገራችሁ፣ ይህን ስላችሁ አሁንም እግዚአብሔርን ታማኝነት እንጂ ማውራው የሰዎችን እርዳታ አይደለም። ክብር ለጌታ ይሁን። ግን ቤተ ክርስቲያን በዚህ ምድር ላይ ስትኖር እውነት እሱ በሱ ድህነት እኛን ባለጸጋ አድርጎናል እያልን እየሰበክን ብዙዎች በረሃብ ሲያልቁ በልመና እየወጡ በየጉድጓዱ ውስጥ ገብተው አንድ ሳምንት እየቆዩ ከዛ ጉድጓድ ሲያወጧቸው አይታችኋል አይደል? እና በሰው ሁሉ ቤት ለቅሶ አለ፣ ለቅሶ አለ። ዛሬ የሚያስለቅሰኝ የደስታ ለቅሶ ነው ግማሹ። ምክንያቱም ከዚህ በኋላ አታለቅስም ብሏል ጌታ። አሜን። ያለው ጌታ በቃ በጽዮን የምትኖር ሕዝቤ ሆይ ከእንግዲህ ምን አትልም። ደስ አይልም? እስቲ ከእንግዲህ አላለቅስም በሉ። እና ብዙ ለቅሶ አለ፣ ብዙ ለቅሶ። እና አንዳንድ ጊዜ የሀገራችን ጉዳይ፣ በግላችሁ ጉዳይ፣ በቤተሰብ ጉዳይ፣ በባለትዳሮች ጉዳይ ሲያድግ ሲበዛ ደግሞ በአገር ጉዳይ ለቅሶ አለ አለ። ብርቶች ያለቅሳሉ፣ ደካሞች ያለቅሳሉ፣ ወንዶች ያለቅሳሉ፣ ሴቶች ያለቅሳሉ፣ ያለቅሳሉ። በቃ እግዚአብሔር ስለሚራራልህ ነው ያለው። ይራራል እግዚአብሔር። ልንገራችሁ፣ በዚህ ምድር ላይ ክርስቶስ እሱ ድሃ በመሆኑ እናንተን አበልጽጓል ሲል እናንተ በአንድ ጊዜ በልጽጋችሁ በብልጽግና እንድትምነሸነሹ አይደለም። የምትበለጽጉበትን ግን መንገድ ሰጥቷችኋል። አንዱ መንገድ ምን እንደሆነ ላሳያችሁ። ምሳሌ 22 ላይ ሲናገር ለድሃ የሚራራ ለችግረኛው የሚያዝን እሱ የተባረከ ነው። ለምን? ከእንጀራው ቆርሷል። ከእንጀራው ስለቆረሰ እሱ የተባረከ ነው። ዛሬ በውጭ ያሉ ሰዎች ይኸውላችሁ ብዙ ነገሮቻቸውን ካሉበት ደረጃ እያሳደጉ ሲመጡ በቤተ ክርስቲያንም ደግሞ ያሉ ሰዎች ራሳቸውን ከነሱ ጋር እያወዳደሩ የብልጽግና ውድድር ውስጥ ያሉ ከሆኑ ልንገራችሁ፣ እግዚአብሔር ስለ ድሃው ጩኸት ግን ሰምቶ ተነስቷል።
አሜን።
ስለዚህ ምን አትልም አለ? አታለቅስም አለ። ለምንድን ነው ሰው ግን የሚያለቅሰው? ለምንድን ነው ህዝቡ የሚያለቅሰው ብለን እንጠይቅ። እዚሁ ቁጥር 20 ላይ ጌታ የመከራን እንጀራና የመከራን ውሃ ቢሰጥህ አስተማሪ ከእንግዲህ ይላል።
አሜን።
ከአንተ ምን አይልም?
አይለይም።
አይሰወርም። አሁን በደንብ ስሙ። ከእንግዲህ ለምንድን ነው የማናለቅሰው ለሚለው ጥያቄ ከእንግዲህ የማናለቅሰው ከእንግዲህ አስተማሪያችን ከኛ ስለማይርቅ። እስቲ እግዚአብሔር አስተማሪ ነው።
እግዚአብሔር አስተማሪ ነው።
አስተማሪ ከአንተ ስለማይርቅ በራቀ ጊዜ ነው የመከራን እንጀራ የመከራን ውሃ የምትበላው የምትጠጣው። ግን ስለማይርቅ ከእንግዲህ አታለቅስም አለ። እንግዲያውስ የለቅሷችን ምክንያት የአስተማሪ ማጣት ነው። በደንብ ተከታተሉ። አስተማሪ ምንድን ነው የሚያደርገው ቢባል እውቀትን ይሰጣል። እውቀትን ነው የሚሰጠው። የምትበለጽጉበትን፣ ነፃ የምትወጡበትን፣ ከነገ ፍርሃት አርነት የምታገኙበትን።
ምድር ስትኖሩ ያለ ስጋት በእግዚአብሔር ተማምናችሁ፣ መጽሐፍ ቅዱስ እንደሚል ጻድቅ እንደ አንበሳ ታምኖ ይኖራል ስለሚል፣ ስለ ነገ ሳትፈሩ ሳትሰጉ በሙሉ ዋስትና መኖር እንድትችሉ እግዚአብሔር አስተማሪ ያስፈልጋችኋል። የአስተማሪ ማጣት። እንግዲያውስ በሌላኛው አነጋገር ግልጽ ላድርግላችሁ። አስተማሪ ምንድን ነው ስራው ቢባል እውቀትን ነው የሚሰጠው። እውቀት በአስተማሪ ዘንድ ታገኛለህ። ስለዚህ የሰው ለቅሶ እንግዲህ የእውቀት ማጣት ነው ማለት ነው። ቅዱሳን እውቀት ሲያጡ ወይም ወንድሞችና እህቶች እውቀት ሲያጡ ያን ጊዜ ኑሯቸው ለቅሶ ይሆናል። የሰራዊት ጌታ እግዚአብሔር ግን ከእንግዲህ ምን አትልም። እስቲ ከእንግዲህ አታለቅስም በሉት ከጎናችሁ ያለው። ከእንግዲህ አስተማሪ ካንተ ስለማይርቅ፣ በደንብ ስሙን። እውነትን ታውቃላችሁ፣ እውነትም ምን ያደርጋችኋል? አርነት ያወጣችኋል። ሰባኪ አርነት አያወጣህም። ወይም አይዞ የሚልና ስለ አንተ ችግር የሚያዝንልህ ሰው፣ ከንፈሩን የሚመጥልህ የሚልልህ እሱ አርነት አያወጣህም። የእግዚአብሔር የእውነት እውቀት ግን አርነት ያወጣል። ስለዚህ ጳውሎስ ለጢሞቴዎስ ሲጽፍለት እንዲህ አለ፣ በ6ኛው ምዕራፍ በአንደኛ ጢሞቴዎስ፣ ለዚህ ዓለም ባለጠጎች በሙሉ ስልጣን እዘዛቸውና ንገራቸው እውነተኛውን ሕይወት ይኖሩ ዘንድ። እስቲ እውነተኛ ሕይወት በሉ። እውነተኛ ሕይወት ካለ በተቃራኒው ምን አለ ማለት ነው? የውሸት ሕይወት ነው የሚያስለቅሰው ሰው። ስለዚህ እውነተኛውን ሕይወት ይኖሩ ዘንድ፣ እንዳውም ወረድ ይልና በውሸት እውቀት ሳይሆን ለዚህ ዓለም ከሚመች ከከንቱ መለፍለፍ፣ ዓለም የሚመቻት የውሸት እውቀት ነው ማለት ነው። እንግዲህ ከዓለም ውስጥ አንዱ እኛ ነን እኮ፣ አይደለንም እንዴ? እና ዓለም የሚመቻት የውሸት እውቀት ነው። ግን ከዚህ ራቅ፣ መለፍለፍ ነው አለ። ውሸት ነው። ውሸት ደግሞ ማንንም አርነት አያወጣም። ዛሬ ጥሩ ነገር ለአንተ ከፊት እንደሚገጥምህ ብተነብይልህ እሱ አይደለም አንተን አርነት የሚያወጣ። የእውነት እውቀት ግን አርነት ያወጣል።
አሜን።
ስለዚህ ለምንድን ነው የሚያለቅሰው ህዝቡ? ህዝቤ ለምን ያለቅሳል? በጽዮን የሚኖር፣ በዛ እኮ የሚኖር ታምሜያለሁ አይልም ይላል። በዚያ የሚኖሩ እኮ ኃጢአታቸው ሁሉ ይሰረይላቸዋል ይላል። ይቅርታ ያገኘ፣ ምሕረት የተቀበለ፣ ደዌው የተወሰደለት፣ ድህነቱ የተነሳለት፣ ቀንበሩ የተሰበረለት ህዝብ የሚኖርባት ከተማ ናት ጽዮን ማለት። ግን ለምን ያለቅሳል? ዛሬ በአንተ ቤት ለቅሶ ይኖር ይሆን? ዛሬ በአንቺ ቤት ለቅሶ ይኖር ይሆን? ልክ ራእይ ምዕራፍ 5 ላይ እንዲህ አየሁ፣ በዙፋኑ ላይ የተቀመጠ በቀኝ እጁ መጽሐፍን ይዟል። በመጽሐፉ ላይ ማህተም ታትሞበታል። ውስጡን ገልጦ ማንበብ የሚችል ማንም የለም። ማህተሙንም ራሱ ሊፈታው የሚችል ማንም የለም። እና ማንም እንደሌለ ሳይ አንድ ብርቱ መልአክ ተነሳና በሰማይና በምድር ከምድር በታች መጽሐፉን ሊከፍት ማን ይችላል ብሎ ጮኸ። ማንም እንደማይችል ባየው ጊዜ ያን ጊዜ እጅግ አለቀስኩ ይላል ባለ ራእዩ። እጅግ አለቀስኩ። ክብር ለጌታ ይሁን። እጅግ አለቀስኩ። እና ብርቱ መልአክ መፍትሄ የማይሰጠው ጉዳይ ዛሬ በኢየሱስ መፍትሄ ይሆናል።
አሜን።
ብርቱ መልአክ ነው ማን ሊፈታው ይችላል ብሎ የጮኸው፣ ማንም አልተገኘም። ግን እንደዚህ አለው፣ ከሽማግሌዎቹ አንዱ መጣና አታልቅስ፣ ሃሌሉያ፣ አታልቅስ። ከይሁዳ ነገድ የሆነው አንበሳ እሱ ማህተሙን ይፈታ ዘንድ መጽሐፉንም ይከፍት ዘንድ ተገብቶታል አለ። ከፍቶታል። ስለዚህ ብርቱ መልአክ እንባህን ያላስቆመልህ ዛሬ የይሁዳ አንበሳ ያስቆመዋል። የይሁዳ አንበሳ መልካም አስተማሪ ነው። የእውነት እውቀት፣ እውነተኛው ሕይወት እሱ ነው።
ለዚህ እንደሆነ አስባለሁ። እኔ ሕይወት ነኝ ሲል ብዙ ውሸተኛ ሕይወቶች አሉ። ውሸት፣ በሃይማኖት የሚኖር ውሸት ሕይወት አለ። በወግ የሚኖር ውሸት ሕይወት አለ። በአፍ የሚኖር ውሸት ሕይወት አለ። ግን ጌታ እኔ ሕይወት ነኝ። ስለዚህ ህዝቡ እውነተኛ ሕይወት እንዲኖርለት ይፈልጋል። ይፈልጋል ሕይወት፣ እውነተኛ ሕይወት ለቅሶውን ያስቆምላል። ስለዚህ ምንድን ነው የለቅሶ ምክንያት ቢባል የእውቀት ማጣት የተነሳ። እንዲህ ይላል። ሆሴዕ ላይ ሄዳችሁ ስታነቡ ምዕራፍ 6 ላይ የህዝቡ ለቅሶ እውነትም የእውቀት ማጣት እንደሆነ በደንብ ገልጦ ይናገራል የእግዚአብሔር ቃል። እግዚአብሔርን ስለ ቃሉ እናመሰግናለን። እንዲህ ብሎ ይናገራል። ምዕራፍ 4 ላይ፣ ምዕራፍ 6 ነው ያልኳችሁ፣ 4፣ ይቅርታ፣ ምዕራፍ 4 ላይ እንዲህ ይላል። እናንተ የእስራኤል ልጆች ሆይ እውነትና ምሕረት፣ ተመልከቱ፣ እውነትና ምሕረት እግዚአብሔርንም ማወቅ በምድር ስለሌለ እግዚአብሔር በምድሩ ላይ ከሚኖሩ ጋር ክርክር አለውና የእግዚአብሔርን ቃል ስሙ፣ በደንብ ስሙ። በምድር ላይ ሲመለከት እውነት የለም። እውነት በአደባባይ ታርዷል። የእውነት እውቀትም ጠፍቷል። ያኔ እኮ በጳውሎስ ዘመን ብቻ ይሆን አይደለም፣ አሁንም። ስለዚህ አሁን ክርክር አለ፣ እውነት የለም፣ ምሕረት የለም፣ እግዚአብሔርን ማወቅ የሚባል የለም። አንድ ነገር ልንገራችሁ። ነቢዩ ኤርሚያስ በ22ኛው ምዕራፍ ላይ ቁጥር 16፣ ይህም በደንብ ገብታችሁ እንድታነቡ እንፈልጋለን። ብዙ ነገሮችን ይናገር ይመጣና አሁን ባለው ንጉሥ ዘንድ ብዙ ነገሮች ተበላሽተዋል። ከዛ በኋላ ነቢዩ እንዲህ ይላል፣ ያኔ የቀደሙት አባቶችህ እኮ ይለዋል ለንጉሱ፣ ለድሃ ያስቡ ነበር፣ የአገሩን ድሆችም ደግሞ ይራሩላቸው ነበር፣ ያኔም መልካም ሆኖላቸው ነበር። ይህ እኔን ማወቅ አይደለምን? ይላል የሰራዊት ጌታ እግዚአብሔር። በደንብ ስሙ። አሁን ለምንድን ነው መልካም ማይታየው በምድራችን? ለምንድን ነው መልካም በየቤተ እምነቱ የማይታየው? የሚራራ ጠፋ፣ ጠፋ። አሜንታው ራሱ መቼ እንደሚደምቅ ልንገራችሁ አይደለም። ስለ አንተ ጉዳይ በሆነ መልእክት ሲመጣ ያን ጊዜ አሜን ያሰኛል። ግን እግዚአብሔር ደግሞ በዚህ ምድር ላይ ሲያስቀምጥ ለሌላው እንድትራራ ኃላፊነት አደራ ሰጥቶ ነው። ባለ አደራዎች ናችሁና የራሳችሁ አይደላችሁ፣ የእናንተም የሆነው የራሳችሁ አይደለም። ባለ አደራዎች ናችሁ። እግዚአብሔር ይራራል። ለድሃ አደጉ አባት ለመበለቶች ምንድን ነው ይላል? ለተቸገሩት ምን ይላል? ይራራል። ለችግረኛው ምን ያደርጋል? ይፈርዳል። እና ያን ጊዜ አባቶች እንዲህ ስለሚያደርጉ መልካም ሆኖ ነበር። አሁን ግን መልካም የሚባለው ጠፍቷል። ለምን? በአንተ ዘመን ለድሆች ማሰብ የሚባለው ነገር ስለሌለ። ለነገሩ እኮ እውነተኛ አምላኪ፣ እውነተኛ እግዚአብሔርን የሚያመልክ ሕዝብ አምልኮውን ሲናገር እግዚአብሔር በያዕቆብ ምዕራፍ 1 ቁጥር 27 ላይ ንጹሕ፣ ነውር የሌለበት፣ ምንም ውሸት የሌለበት አምልኮ ድሃውን ማሰብ፣ ወላጅ የሌላቸውን ልጆች መርዳት፣ በችግር ውስጥም ያሉትን እነሱን መበለቶችን ማሰብ ነው ይላል። ይሄ ነው አምልኮ። እነሱ ሲረዱ ካየን በኋላ እግዚአብሔር ሆይ ተመስገን ብንለው እንዴት ያምራል። ስለዚህ አሜን ያስፈልጋል። አሜን። አሁንም ሞቅ ያለ አሜን ያስፈልጋል። አሜን። ስለዚህ ከእውቀት ማጣት የተነሳ ነው የሚያለቅሰው። ስለዚህ የለም እውነት፣ ምሕረት፣ እግዚአብሔርን ማወቅ የለም ይልና ልቀጥለው፣ ቁጥር 6 ላይ ልሂድ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንተም እውቀትን ጠልተሃልና እኔ ካህን እንዳትሆን ምን ብዬሃለሁ አለ? ጠልቼሃለሁ። ይኸው እውቀቱን ጠላኸው። የሕዝቤ የጥፋቱ ምክንያት lack of knowledge፣ እውቀት ማጣት ነው። ደግሞም አንተ እውቀትን ጠልተሃልና እኔ ደግሞ ምን እንዳትሆን ጠላሁ አለ። ካህን ምን ማለት ነው? ካህን ማለት እውቀትን የሚፈልግ ማለት ነው። በደንብ ስሙ። ካህን ማለት የልዑል አምላክን እውቀት የሚፈልግ ማለት ነው።
ስለዚህ ነው ሚልኪያስ ምዕራፍ 2 ቁጥር 6 ላይ ስታነቡት ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ እውቀትን ይፈልጉ ዘንድ ይገባቸዋል ይላል። ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከእግዚአብሔር ዘንድ እውቀትን ይፈልጉ ዘንድ ይገባቸዋል። ሰዎችም ደግሞ ከካህኑ የእውቀትን ሕግ ይፈልጉ ዘንድ ይገባቸዋል ይላል። ካህን ማለት የእግዚአብሔር እውቀት ያለው ማለት ነው። ኦሆ፣ እንግዲህ የለቅሶ ምክንያት የአስተማሪ ማጣት ነው። አስተማሪ ምንድን ነው የሚሰራው? እውቀትን ይሰጣል። ስለዚህ የለቅሶ ምክንያት እውቀት የማጣት ችግር ነው። ሆሴዕ ሲናገር ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል አለ? ጠፍቷል አለ። ሴጣን ስላስቸገረው አላለም። ሴጣንን በሌለበት አንወንጅለው ብሎናል ቅድም፣ አይደለም ፓስተር? ሴጣን በሌለበት ሊወነጀል አይገባም። የሕዝቡ ችግር የእውቀት ማነስ ነው። ምናልባት አንዳንዶች ይላል ጳውሎስ ለጢሞቴዎስ ሲናገር ይህ እውቀት አለን ብለው ከእምነት ስተዋል። እግዚአብሔርን ማመን አቅቷቸዋል። ቃሉን ማመን አቅቷቸዋል። ግን እውቀት አለን ይላሉ አለ። ይህንን እውቀት ትለዋለህ። ለድሃ የሚራራ ልብ ሳይኖርህ፣ በውጭ ለተጣለው ሕዝብ የሚራራ ልብ ሳይኖርህ እግዚአብሔርን አውቀዋለሁ ብትል ይህንን እግዚአብሔርን ማወቅ ነው ትለዋለህ? የሚልህም የሰራዊት ጌታ እግዚአብሔር ነው። እውቀት አይደለም። እውነተኛው እውቀት ለተጣለው ሕዝብ መራራት። ስለዚህ ካህን እንዳትሆን ጠላሁ። ለምን እውቀት ጠልታ? ካህን እንድትሆን ከፈለግ፣ ካህን ነህ እንድትባል ከፈለግ እውቀትን ፈልገው ይላል። እና እስራኤል ለብዙ ዘመን ይላል ሁለተኛ ዜና ምዕራፍ 15 ላይ፣ ለብዙ ዘመን ያለ እውነተኛ አምላክ፣ ያለ እውነተኛ ካህን፣ ያለ እውነተኛ አስተማሪ ይኖር ነበር። እስራኤል የእግዚአብሔር ሕዝብ ነው እና የለቅሶው ምክንያት ያ ነበር ማለት ነው። እና በዛን ጊዜ ለሚገባውና ለሚወጣው ምን የለውም ይላል? ሰላም የለውም። ከተማ ከከተማ ጋር፣ ወገን ከወገን ጋር፣ ወንድም ከወንድም ጋር ጦርነትን ከፍቶ ይጣላል። ግን በተመለሱና እግዚአብሔርን በፈለጉት ጊዜ ያን ጊዜ እግዚአብሔር ተገኘላቸው ይላል። አያችሁ፣ የእስራኤል ችግር ለብዙ ዓመታት ያለ እውነተኛ አምላክ፣ አንዳንዴ እግዚአብሔር አምላካችን ነው እያሉ ወደ ፀሐይ ፊታቸውን አዙረው ይሰግዳሉ። የፀሐይ አምልኮ የግብፃውያን አምልኮ ነው እና በእግዚአብሔር ቤት ውስጥ እየኖሩ ግን የጣዖት አምልኮ አላቸው። ህዝቡ ናቸው። እና ሕዝቅኤል እንደዛ ብሎ ይናገራል። እና እንደዚህ አይነት ህዝብ ሁል ጊዜ ሰላም የለው። ዛሬ ሰላም አጥተህ ታለቅስ ይሆናል በቤትህ። ዛሬ ጦርነት በዝቶብህ ታለቅስ ይሆናል በቤትህ። የሰራዊት ጌታ እግዚአብሔር ግን ከእንግዲህ አታለቅስም ነው። አሜን። ለምን? አስተማሪ ከእንግዲህ ከአንተ ምን አይልም? አይሰወርም። ኦ ጌታ የተባረከ ይሁን። ስለዚህ ጦርነት የሆነው፣ ደም ማፍሰስ የሆነው ሆሴዕ እንደሚናገረው በምድር ላይ በቃ ብዙ የቅዱሳን ደም፣ የወገኖች ደም የሚፈሰው እውነት የለም፣ እውቀት የለም፣ ምሕረት የለም። ለምን ቢባል ህዝቡ ካህን መሆንን ስለጠላ ሳይሆን እውቀትን ስለጠላ ካህን የለም። ካህን ባለበት ቁጣ ሁሉ ይከለከላል። ግን ከካህን ምን ይፈለጋል አለ። ካህን በመጀመሪያ መልእክተኛ ነው፣ የእግዚአብሔር መልእክተኛ። እስቲ አንተ እኮ የእግዚአብሔር መልእክተኛ ነህ በለው። እውነት ነው። ንገረው በደንብ። አሁን በተቃራኒውም ዙር ዙርና ወገን ዙርና አንተ እኮ የሰራዊት ጌታ የእግዚአብሔር መልእክተኛ ነህ። በቃ እውነቱን ተናግሮ የመሸበት ማደር ይሻላል አይደለም? አዎ፣ እውነቱን ፍርጥ የሚያደርግ መቼም አይወደድም። ባይወደድም እውነት ግን እያሸነፈ ይቀጥላል። እንዲህ ብሎ አጫወተኝ አንድ ወንድም። ልክ ነው፣ እውነት ነው፣ እውነት አይወድም አሁን በአሁን ጊዜ አለኝ ሰው። አይ ይወዳል እንጂ እንደዛ ካልነውማ ችግር ነው አልኩና እንትን ስለው ስማ ብሎ ምሳሌ ነገረኝ። በአንድ ወቅት appendicitis አለበት ተባልኩና ሆስፒታል ገባሁ አለ። እና ገብቼ ኦፕራሲዮን አደረጉኝና ከዛ በኋላ ስነቃ፣ ከዚህ ከማደንዘዣው ስነቃ በጣም በቃ ጥማት ነውና ውስጤን ያቃጠለው፣ ባካችሁ ውሃ፣ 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 ውሃ ብዬ ጠየቅኳቸው አለ። እና ውሃ፣ ውሃ ስል ነርሱም ያይና ያልፈኛል አለ። እሺም እምቢም የለም። በቃ ግን እንደሰሙ ይመስሉና ያልፋሉ። ከዛ የሚመጣ ሁሉ በቃ ሰምቶኝ ያልፋል። ካሁን ካሁን አመጡልኝ ስል ስጠብቅ የለም፣ አመጡልኝ ብዬ ስጠብቅ የለም። በኋላ አጎቴ መጣ። እባክህ አጎቴ ጠማኝ፣ ተቃጠልኩ፣ ውሃ ብለው አለ። ስማ፣ 3 ቀን አትጠጣ። ለምን? ሐኪም ከልክሎ። እውነቱን ፍርጥ ሲያደርግልኝ እኔም ጥሜ ቁርጥ። ዛሬ ጥማችሁ ቁርጥ ይበልላችሁ ማለት ነው። እውነት ነው። የትም ብትሄድ እኮ ይኸውልህ፣ ስለ ነፍሳት አትራራ፣ ያው አልሰማሁም አላየሁም ብትል እግዚአብሔር ምስክር ይሆንብሃል ይላል ምሳሌ ላይ። እየተከታተለ ይሄ እውነት ይጠይቃል። ስለዚህ እንኳን በደህና መጣችሁ። አንተ የሰራዊት ጌታ የእግዚአብሔር ምንድን ነህ? ለዚህ ነው እናንተም፣ እኔን ብቻ አይደለም፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። እንዴት መሆን ትችላላችሁ? እውቀትን ፈልጉ፣ የእግዚአብሔር እውነተኛ እውቀት። አንተ እውቀትን ከጠላኸው እኔም እግዚአብሔር አለ ካህን እንዳትሆን እጠላሃለሁ። ስለዚህ እኔም ልጆችን እረሳለሁ። በችግርህ ጊዜ ትጮኻለህ፣ እኔም አልሰማም። ካህን ማለት እኮ ስለ ሌላው የሚቆም ማለት ነው። አይሆንም ጥፋት የሚል ነው። አይገባህም የሚል ነው ካህን። ይሄን ካደረግክ በጌታ በኢየሱስ ስም ከእንግዲህ አታለቅስም።
አሜን።
ይህን ካላደረግክ ግን በጽዮን ነው የምትኖረው፣ በኢየሩሳሌም ነው የምትኖረው፣ በአዲስ ኪዳን በቤተ ክርስቲያን ነው የምትኖረው። ግን ለቅሶ አለ በቤት። ዛሬ ልንገራችሁ፣ በጌታ በኢየሱስ ስም ለቅሶ ከእንግዲህ አይሆንም ማለት ነው።
አሜን።
ግን እንዲህ ሲል እኮ አስተማሪ ስለሆነ አሁን አባት ትራራለህ፣ እንደው አባት ለልጁ እንደሚራራ እንዲሁ ትራራለህ እያላችሁ በአባትነት ታውቁት ከሆነ ደግሞ ዛሬ አስተማሪ ነኝ። አስተማሪ ደግሞ ይፈትናል አስተምሮ። ለምሳሌ ልስጣችሁ። መዝሙረ ዳዊት ምዕራፍ 84 ላይ ቁጥር 6 እንዲህ ይላል፣ በለቅሶ ሸለቆ በወሰነው ምን ስፍራ። ይኸው ሸለቆ የምንድን ነው? የለቅሶ። እስቲ የለቅሶ ሸለቆ በሉት። ዛሬ ከሸለቆ ትወጣለህ።
አሜን።
በለቅሶ ሸለቆ በቃ እያለቀስክ ያለ በለቅሶ ሸለቆ የተወሰነ ቦታ ይኖር ይሆናል፣ ምክንያትም ይኖር ይሆናል። ግን በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር ምን ይሰጣል? ምን ይሰጣል? አይሰማኝም። ምንን ይሰጣል? በረከት።
አሜን።
አሁን ተመልከቱ። አይዞህ የምታለቅስ እግዚአብሔር ይባርካል፣ በረከትን ይሰጥሃል ብልህ ጥሩ ነው። ዛሬንም መጽናናትን ስለሚፈልግ በጣም ጥሩ ነው። ግን ልንገርህ፣ በረከት ሰጪው ማን እንደሆነ እዛ ጋር ሲናገር የሕግ መምህር ይለዋል። ጌታ ይባረክ። ምን ሰጥቶ ነው የሚያወጣህ ማለት ነው? ከለቅሶ ሸለቆ እውቀትን ሰጥቶ ነው የሚያወጣህ። ለቅሶ የሚቆመው በእውቀት ነው። አውቀህ ስታደርግ ነው። የሕግ መምህር ነው። ስለዚህ አይዞ ማልቀስ የለብህም፣ አለሁልህ፣ እኔ አየሁ እምባህን ብሎ አያወጣህም። ይኸው ከለቅሶ የምትወጣበት መንገድ ይሄ ነው ይልሃል። በተለይ ሊቀ ካህኑ እንደዛ ነው የሚያደርገው። ካህን ሁል ጊዜ እውቀትን ነው የሚሰጠው። ያችሁ ብዙ ጊዜ የእስራኤል ሕዝብ እንደዚህ አይነት ለቅሶ ኖሯል። በቃ እስራኤል በግብፅ በነበረ ጊዜ የግብፅ ንጉሥ ሞተ። የእስራኤል ልጆች ከባርነት የተነሳ ከግፍ የተነሳ እጅግ አለቀሱ ይላል። እግዚአብሔርም ከሰማይ ሲመለከት የሕዝቡን ለቅሶ ሰማ፣ እንባቸውን አየ፣ ያሉበትን መከራ አወቀ። ስለዚህ ከዛ ያወጣቸው ዘንድ ወረደ ይላል። የወረደው ኢየሱስ ነው። ዛሬ ሊያወጣ ወርዷል። ግን በምን ያወጣል? መንገዱን ነው የሚሰጥ። መንገዱ አየህ፣ ለቅሶ ያለው ደም ማፋሰስ ያለው እውቀት ጠፍቶ ነው አለ። እውቀት የለም አለ። ሕዝቤ ደግሞ እውቀት ከማጣት የተነሳ ነው የጠፋው አለ። የእግዚአብሔር ስም የተባረከ። ስለዚህ እውነተኛ እውቀት በደምብ ስሙ። ለድሃው ይራራ አልነበረም እንዴ አባትህ? ድሮ አባቶቻችን እኮ እንግዳ በመጋበዝ እንግዳ በመንገዳቸው ሲያልፍ በቃ አትለፍ ወደ ቤቴ ግባ ብለው ግድ የሚሉት እኮ ያ በረከት ነበር። ያን ጊዜ ምድሪቷን የባረካት።
እንደዚህ ያደርጉ ነበር፣ ለድሃው ያስቡ ነበር። ከዚህ የተነሳ እኮ ነው መልካም የሆነላቸው። አሁን ግን ለምን መልካም ጠፋ? ለምን ለቅሶ ሆነ ብለህ ብትል የለቅሶ ምክንያት lack of knowledge። ምን አይነት knowledge? ክህንነት የለም። እንዲህ አይነት ድምፅ የሰማሁበት ጊዜ መጽሔቶች ሁሉ ይኸውልህ፣ ወንድም እከሌ እህት እከሌን ፈታና እህት እከሌን አገባ፣ እህት እከሌ ወንድም እከሌን ፈታ፣ ወንድም እከሌን አገባች። መጽሔቶች ሁሉ የሚያወሩ። ከዛ እንዲህ ሲባል እሱ እንዲህ አለ፣ እሷ እንደዚህ አለች ተብሎ በሚወራበት ጊዜ አየህ፣ ከኔ ወስደው የሚናገሩ ብዙ ነቢያቶች አሉ። ግን ህዝቡን ይዞ ስለ ህዝቡ በእኔ ፊት የሚቆም ካህን ግን የለኝም አለ። ስለዚህ የብዙዎችን ድካም የሚያወጡ መጽሔቶች፣ የብዙዎችን ውድቀት የሚያወጡ መጽሔቶች፣ የብዙዎችን ሞት እንደ ቀላል እየቆጠሩ የሚያወጡ መጽሔቶች ከዚህ በኋላ የእግዚአብሔርን ተአምራት ማውጣት ይጀምራል። ክብር ለጌታ ይሁን። ለምን? ካህን ነህ። ካህን ቤት ለቅሶ የለም። አይደለም ካህን ቤት፣ ካህን ባለበት ለቅሶ የለም። እስራኤል ለብዙ ዘመን ያለ እውነተኛ ካህን፣ ያለ እውነተኛ አስተማሪ ይኖሩ ነበር። ስለዚህ ነው የሚያለቅሱት። በጽዮን ነው ግን የሚኖረው። እስኪ ዛሬ በቤቴ ለቅሶ አይሆንም በል። ምን አይነት ለቅሶ አንተ ቤት ወይ አንቺ ቤት እንዳለ፣ በየትኛው የለቅሶ ሸለቆ ውስጥ እንዳላችሁ ባላውቅም፣ ዛሬ ግን የሕግ መምህር በረከትን አዞላችኋል። የበረከታችሁም ምክንያት ደግሞ ቀላል ነው፣ ቀላል ነው። ክብር ለጌታ ይሁን። ካህን ስለ ሌላው ይቆማል። ስለ ሀገሩ ድሃ ምሳሌ ላይ እንደዛ ነው የሚለው። እባክህ ድምፅ ስለሌላቸው ስለ እነሱ ተሟገት፣ ስለ ምስኪኑና ስለ ድሃው ፍረድ፣ ፍረድላቸው ስለ እነሱ። ወጣ በሉ፣ ሌሊት የለም፣ ወደዚህ ወደ ፒያሳ በጣም ትንንሽ ልጆች በመደዳው እንዲህ ተኝተው ተቀምጠው አየ። ግማሹ ተኝቷል፣ ግማሹ ተቀምጧል። አብሮኝ የነበረው ሰው አየህ፣ አንድ ቀን ጠየቅኳቸው። ስጠይቃቸው ሌሊት ግብረ ሶዶማዊ ድርጊት የሚፈጽሙባቸው ስለሚመጡ ስለሚያስገድዷቸው የተወሰኑት ይተኛሉ፣ የተወሰኑት ይጠብቃሉ። እነኛ ሲነሱ እነዚህ ደግሞ ይተኛሉ። እዚህ ጋር ያንጠለጠለ ምድረ ነጭ ስንት ገንዘብ እየከፈለ ከባህር ማዶ ወደዚህ አገር ሲመጣና በንጹሐን ወገንን በንጹሐን ልጆች ላይ እንዲህ አይነት ጥፋት ሲያደርግ ስታይ አንተ ተኝተህ የምታድር፣ አንተ እየበላህ የምታድር፣ ለሌላው የማትራራ ከሆንክ ለቅሶ ከአንተ ቤት አይወጣም። ልንገርህ፣ ብልቶቻቸውን እያወጡ ወደ ውጭ ለመሸጥ ብዙ ስትራቴጂዎች ሲነደፉ፣ በትምህርት ቤት የላክናቸው ልጆች በሰላም ወጥተው ይገባሉ የሚል በቀኑ ስጋት እያለብን፣ የከሌ ልጅ ተሰረቀ፣ የከሊት ልጅ ተሰረቀች እየተባለ፣ አሁን በቅርብ ስሰማ መኪናውን ጠብቆ ሴቷ ልጅ ሱቅ ልትገዛ ስትወጣ ከሊት ብሎ ጠራት። እንግዲህ ስሌቱን አስልቷል አስቀድሞ። ወዴት ነው የምትሄጂው? ልሸኝሽ አለ። አስገባ። ታክሲ ውስጥ ነው የሰማነው። ከዛ ካስገባ በኋላ እኔ አላወቅኩም፣ እኔ አውቅሻለሁ ብሎ እናቷን አባቷን ዘመድሽ ነኝ አለ። ከዛ በኋላ ወሰደና ፒያሳ ትግል ሲጀምር እግዚአብሔር መልአክ ላከላትና ነው ያሳያል። ከዛ በኋላ ይሄ እንግዲህ በጉልበት የሚደረግ ነውና ብለው ጠጋ ሲሉ እንደዛ አድርጎ ነው ያወጣት። እናትና አባት ተኝተዋል በቤት። በደንብ ስሙ። የብላቴኖች ሰውነት ለእርድ አልፎ ይሰጣል። ከድህነት የተነሳ ለተለያየ ሐሺሽ፣ ለተለያየ ባዕድ ነገር አልፈው ይሰጣል። በጎዳና ላይ የምታዩዋቸው ምናልባት እንኳን ጤና ጥበቃ እንደው በቃ ካቅማችሁ ካለፈ ልረዳችሁ የምችለው መንገድ ለወንዱም ለሴቱም የሚሆን መከላከያ መንገድ ሰጥቷል። እሱን እንኳን መጠቀም እስኪያቀታቸው ድረስና በልቅ ግብረ ስጋ ግንኙነት የተወለዱ ህፃናት በጣም ብዙ ናቸው። እዩዋቸው በመንገድ ላይ እየወጣችሁ። እና ከንፈራቸው በልዩ ልዩ እንትን ሐሺሽ በቃ ቤንዚን ጠጥተው ተቃጠልን ሲሉ፣ ልክ መኪና ቁመን መብራት ጋር ስንቆም መጣን ሲል አወጣና ውሃ ሰጠው። ሃይላንድ ያችን ጠጣና ኡፍ ሲል አይዞ አልኩት። ልጄ አጠገቤ ነበርና 100 ብር ስጠው አለኝ። እና እኔ ደግሞ በወቅቱ 100 ብር አልያዝኩም። ልክ ነህ ልጄ፣ ቢይዝ ሰጠው ነበር። በደምብ ስሙ። ለምንድን ነው የምታለቅሰው? ለምንድን ነው በድህነት ፍርሃት የምትኖረው? ለምንድን ነው ኢኮኖሚ የሚያስፈራ? ስለ ነገ ለምንድን ነው የምትጨነቀው? የምትጨነቀው ችግር ስላለ ነው በቤቱ። ይሄ ቀንበር በመጀመሪያ መሰበር ያለበት በጽዮን ከሚኖር ህዝቡ ነው። በደንብ ስሙ። የኮንፍራንሱም ዓላማ ይኸውላችሁ በውጭ ያሉትን ድሆች ለመርዳት፣ ቀጥሎስ ደግሞ ለምንድን ነው ለዓለማውያን ትምህርት ቤት አሳልፈን እየሰጠን ለዚህ ስጋት የምንዳረገው? ስንት ትምህርት ቤቶች ናቸው ዛሬ bad report ያላቸው? ስንቶች እያለቀሱ ይኸውላችሁ በቃ ኢትዮጵያ ውስጥ ከመኖር ይልቅ ባለውና በተገኘው አጋጣሚ ልጆቼን ይዤ ወደ ውጭ መውጣት ነው የሚሉ ስንቶች ናቸው? አንተ ወጣ ከነ ልጆች፣ እዚህ ያሉት ማለቅ አለባቸው። እግዚአብሔር ለነሱም ይራራላቸው። ኧረ እግዚአብሔር ይራራል ነው ያለው። ስለዚህ ብትወጣ አሜሪካ ለቅሶ አይቀርም። ልንገራችሁ፣ አሜሪካ ለቅሶ አይቀርም። ይሄን ማወቅ ከፈለጋችሁ እንደው ለመሄድ እድሉን ካላገኛችሁ የነ ቴዲ አፍሮን ዘፈን ስሙት። ሰምቼዋለሁ። አንዳንዴ ይኸውላችሁ መልእክት ሆኖ ሰማሁ። እማዬ በውጭ ሀገር ስኖርልሽ እንዲህ ስሆን እንዲህ ስሆን ለቅሶ እኮ ነው ቀለቤ እያለ ዘፍኖላችኋል አይደል? አዎ፣ ዘፈን ትሰማለህ እንዳትሉ፣ አንተም ትሰማ የለም ምን እኔን ትከሳለህ? አንተም ትሰማለህ። ከዛ በኋላ ያው ሰምተህ ሰምተህ back ማድረግ እንዳትጀምር ከእጅ ከእግርህ ጋር እንዲች እንዲች እያልክ ወይንም እንዲች እንዲች እያልክ ከዛ በኋላ ደስ ይልህ እንል ነበር ድሮ እንዳትል እንጂ ይዘፍናል። እማማ ጋር ለቅሶ ነው አለ። እንጀራዬ ህይወቴ ለቅሶ ነው አለ። ብር የላችሁም ባህል የሚያብሳ እንዳይመስል። እግዚአብሔር ልንገራችሁ አይደለም የቀደመውን ስርዓት አሳልፎ እንባን ሁሉ ከዓይናችሁ እንዲያብስ ከፈለጋችሁ ዛሬ የሰራዊት ጌታ እግዚአብሔር እውቀት ወደ እናንተ ይምጣ። እውቀቱም ደግሞ ምንድን ነው? ሌላ ነገር አትወቁ፣ እግዚአብሔርን እወቁ። እግዚአብሔርን ማወቅ ማለት ለአገሩ ድሃ መራራት፣ መራራት። ስለዚህ ስለ እንጀራ ሰውነታቸውን ሲሸጡ፣ ስለ ምግብ ሰውነታቸውን ሲሸጡ፣ ከንፈር መጣ እንደሌላው ታልፋለህ። አንተ ግን በጽዮን የምትኖር እኮ ህዝብ ነህ፣ ህዝብ ነህ። ስለዚህ መመገብ አይደለም፣ ይኸውላችሁ ወገኖች፣ መመገብ አይደለም ለወደፊቱ እናት ለምን ትሙት ብሏል አይደለም ጤና ጥበቃም ይኸውላችሁ የአቅሙን የእውቀቱን ሁሉ አድርጓል። ከሱ የበለጠ ደግሞ እኮ የአምላክ ህግ አለን እኛ ጋር።
አሜን።
እስቲ የአምላክ ህግ አለኝ በሉ። ህግ አለ። እናት እንዳትሞት ከፈለግ ትክክለኛው ሕክምና ይሰጣ። እንዴ የቆሸሸ ልብስ ለብሳ ወይንም ደግሞ ድሃ ሆና ስትሄድ የመንግስት ሆስፒታል እንደሚገባ አይስተናገዱም። ወደ ግል ደግሞ ሕክምናው ደግሞ ብትሄድ የሚገባው ገንዘብ የለም። እንደ የሩቅ ሰው አትዩ እኮ ይኸውላችሁ፣ በእግዚአብሔር ቤት ውስጥ ያሉ ሰዎች በጥቁር አንበሳ ከሰውነት ጎዳና ወጥተው በለቅሶ ያየኋቸው ወገኖች አሉ። የሚበላ አጥተው ይኸውላችሁ በሆስፒታል ውስጥ የተኙ ብዙ ህፃናት አሉ። Okay፣ ኢየሱስ ያድናል፣ ኢየሱስ ጌታ ነው ብንል ይድናሉ ወይ? በል አይድኑም። የኢየሱስ ጌትነት የሚገለጠው በመንገዱ ነው። እኔ አሁን አሁን ሰልችቶኛል። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው የስብከት ማሞቂያ ወይንም gap መሸፈኛ አይደለም። ጌታ እንደሆነ ካወቅ ጌትነቱን የምታውቀው አንተ የሚልህን ስታደርግ ነው። እሱ ነው እግዚአብሔርን ማወቅ የምለው አላችሁ። እግዚአብሔር ማወቅ የምለው እሱ ነው። ስለዚህ እንግዲህ ምንድን ነው ታዲያ መፍትሄው? በሉ ይኸውላችሁ አሁን ሁለት ችግሮች መወገድ አለባቸው። አንደኛው ችግር በወገኖች ላይ የተዘረጋ መጋረጃ፣ ሁለተኛው ችግር በአሕዛብ ላይ የተጣለ መሸፈኛ፣ ጥቁር መሸፈኛ ይለዋል። ለዚህ ትርጉሙ ደግሞ የቀደመው የአገር መሪያችን ተናግረዋል። መሀይምነት ጥቁር መጋረጃ ነው ብለዋል። መሀይምነት። ስለዚህ ወገኖች ላይ ይሄ መጋረጃ ተጥሏል። ደግሞም በአሕዛብ ላይ ይሄ ጥቁር መሸፈኛ አለ። አያችሁ፣ እንዳያውቁት ጌታን አይምሯቸውን አሳውሯል። ስለዚህ አለማወቅ አጥፍቷቸዋል። አለማወቅ ነው። ወደ እግዚአብሔር ቤት ደግሞ፣ ወደ ወገኖች ደግሞ ስትመጡ መጋረጃ ነው። እሱ ምንድን ነው? አለማወቅ ነው። ስለዚህ የሰራዊት ጌታ እግዚአብሔር በዚህ ተራራ ላይ ታላቅ የሰባ ያረጀ ወይን ጠጅ ጮማ አዘጋጅቷል። ስለዚህ እነኝህን አላዋቂዎች ጥበብ ምን ትላለች? ኑና ብሉ። እግዚአብሔር ከዚህ በኋላ እንዲህ ያደርጋል። በወገኖች ላይ የተጣለውን መጋረጃ ይቀደዋል። በኢየሱስ ስም ይቀደድ። አሜን። በአሕዛብ ላይም የተጣለውን መሸፈኛ ይቀደዋል። አሜን። ያን ጊዜ እንደ እግዚአብሔርን ተስፋ አድርገነው ነበር፣ እግዚአብሔርን በማዳኑ ተስፋ አድርገነው ነበር፣ እግዚአብሔር አድኖናል ይላሉ። አሁን ብዙ በረከት እንዲለቀቅላችሁ ከፈለጋችሁ የእግዚአብሔር እውቀት ወደ እናንተ ይምጣ። ካህን ነህ። ስለዚህ እግዚአብሔር ካህን እንድትሆንለት ይፈልጋል። ካህን እንዲሆኑ አድርግልኝ ሲል በቃ ለችግረኛው ራራ፣ ለድሃው ራራ፣ ራራ። ለአንዱ ቲኬት ሲሰጠው ነው የተወደደው ወንድሜ ኤርሚ፣ እኔ 10 ዳቦ ገዝቼ 10 ብር ከምገዛ 10 ዳቦ ገዝቼ 10 ዳቦ ባበላው ራሱ አጠግበዋለሁ አለ። እውነቱን ነው። ግን 10 ዳቦ ሰጥቷል ወይ ነው ጥያቄ። ሞራል በደንብ ስሙ። አሁን የሰው ለቅሶ፣ ለትዳር የሚያለቅሰው ለቅሶ አለ። ስሙ፣ አሁን ያላገባችሁ ወጣቶች፣ ወንድሞች እና እህቶች ስሙ። ሁል ጊዜ ሰው በየቤተ ክርስቲያኑ የሚያለቅሰው ለቅሶ አለ። ለእናንተ መልእክት አለ። አሁን ያንን ለቅሶ ተዉና የእግዚአብሔርን ስራ ስሩ። የእግዚአብሔር ስራ ደግሞ በላከው ማመን። የላከው ደግሞ ኢየሱስ ሂድልኝ ነው የሚለው። ድምፅ ወደ ሌላቸው፣ ወደ ምስኪኖች፣ ወደ ድሆች ሂድልኝ ነው። ስለዚህ ኢየሱስ ታዲያ በኋላ ሲመጣና ወደ መንግሥተ ሰማይ ስትሄዱ የሚያቀርብላችሁ ሁለት ጥያቄ፣ ሁለት ጥያቄ። የልጄን ደም ምን አደረጋችሁት ይላል በነጭ ዙፋን ፍርድ። ጌታ ኢየሱስን አምነው ያልዳኑ ደሙ ዕዳ አለባቸው፣ ፍርዳቸውን ይቀበላል። ከዛ ያመለጥን ደግሞ እኔና እናንተ ሁለተኛው ጥያቄ ይኸውልህ፣ ርቦኝ አብልተኸኛል፣ ጠምቶኝ አጠጥተኸኛል፣ ታርዤ፣ ወንጌል ነው፣ ወንጌል ነው ወይ? ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል፣ እንግዳ ሆኜ መጥቼ ተቀብላችሁኛል። እንዴ መቼ መጥተህ አላየንህም አንተ። እንደኔ ላለው ለአንዱ እንዲህ ካደረጋችሁለት ለእኔ አድርጋችሁ። ስለዚህ እናንተ የአባቴ ምኖች ናችሁ? ብሩካን ናችሁ። ዓለም ከተፈጠረ ጀምሮ የተዘጋጀላችሁ ምን ውረሱ? መንግሥት ውረሱ። የኢየሩሳሌም ችግሯ እውቀት ነው። በአህያውና በውርንጫይቱ ላይ ተቀምጦ ወደ ኢየሩሳሌም በመጣ ጊዜ ከተማይቱን አይቶ አለቀሰላት ይላል ሉቃስ 19 ላይ ቁጥር 41። አለቀሰላት። እንዲህ አላት፣ ለሰላምሽ የሚሆነውን ዛሬ ብታውቂ አላት። ያው የሰላሟን ምክንያት አታውቅም ኢየሩሳሌም። ብታውቂ፣ ለሰላምሽ የሚሆነው ዛሬ ብታውቂ፣ እውቀት ነው። አሁን ግን ከዓይንሽ ምን ብሏል? ተሰውሯል። ዘመን ግን ይመጣብሻል። ጠላቶችሽ በየበኩላቸው ዙሪያሽን ይከባሉ፣ ከበው ያስጨንቁሻል። አንቺንና የአንቺ የሆነውን ሁሉ መፈትፈት ይጀምራሉ። ኢየሩሳሌም ምንም ስሚ፣ ችግሩ ምንድን ነው ብለሽ ብትይ፣ ለሰላምሽ የሚሆነውን አላወቅሽም። Lack of knowledge። ስለዚህ እንዲህ ያደርጉሻል አለና የመጎብኛሽን ወራት ምን አላልሽምና ይላል፣ አላወቅሽም ነበር ይላል። ዛሬ ጉብኝት ወደ አንተ ቤት ገብቷል በሉት። ከጎናችሁ ያለው የትንቢት ጣታችሁን ዘርጉ። የመጎብኛ ወራት መጥቶልሃል። ይኸውልህ፣ የመጎብኛሽ ወራት መጥቶልሻል። አሁንም እመኑና ይህንን የነቢይ ጣት ዘርጉና የመጎብኛ ወራት መጥቶልሃል። ለሰላምሽ የሚሆነው ነገር መሸጫ፣ ንግድ መለዋወጫ፣ በሬና አህያ መነገጃ ሆነ። ከዛ ሲመጣ ቤቴ የጸሎት ቤት ይባል፣ እናንተ ግን ምን አደረጋችሁት? የወንበዴዎች ዋሻ አደረጋችሁት አለና በጅራፍ እየገረፈ በእግዚአብሔር ቅናት አስወጣቸው ይላል። ጊዜዋን ስላላወቀች የጸሎት ጥሪ ያቆመችበት ጊዜ ነበር ኢየሩሳሌም። ጸሎት ጸሎት እያልን እንዴ ሌላው ቀድሞ ሄደ። አዎ ቀድሞ ሄዶ ይሆናል። የቀደሙት ካህናትም እንደዚህ ብለዋል በሚልክያስ ላይ፣ እኛ በቃ አንተን ማገልገል ምን ይረባናል? እንዴ በኃጢአታቸው ጸንተው የሚኖሩትን እነሱን የተባረኩ እንላቸዋለን። ይኸው አታያቸውም፣ ተባርከዋል። ሁሉ ነገር የእነሱ አይደለም እንዴ? እኛ አንተን እያገለገልን ይኸው ቀርተናል። መስዋዕታቸውም አንካሳ የሆነ መስዋዕት ነው የሚሰውለት። የጊዜ አንካሳ ይሰውለታል። የስጦታ አንካሳ ይሰውለታል። ብዙ ነገራቸው እግዚአብሔር ተጸየፈው። ለአለቃ የማይቀርብ ነገር ለእግዚአብሔር ለትልቁ አምላክ ማቅረብ ጀመሩ። ልንገራችሁ፣ ዛሬ ዓለም የቀደማችሁ መስሏችሁ ከዓለም ጋር በትጋትና በጥረት ውድድር የጀመራችሁ መንገድ እሱ አይደለም ይላል። እንዳው ልንገራችሁ አይደለም፣ ለኃጥአን ጥረትን ሰጠ ይላል። ለምን? ለድሃ ለሚራራ ለሱ ይሰጠው ዘንድ ለኃጢአተኛው ጥረትን ሰጠው ይላል። እንዴ ኃጢአተኛ የሚጥረው የሚረባረበው ብዙ ተንኮል ይሰራል አይደለም? አንተም ለካ ሀብት የሚገኘው በዚህ መንገድ ነው ብለህ የእግዚአብሔርን መንገድ እንዳትተው ካህን ነህ። እስቲ ካህን ነህ በለው፣ ከጎን ያለ ካህን ነህ፣ ካህን ነህ። ያንን አታርግ፣ ያን መንገድ አትከተል። የአሕዛብ መንገድ ነው። ደግሞ ልንገርህ አይደለም፣ እግዚአብሔር አንተ ለድሃ መራራት ስትጀምር፣ እንጀራህን ለራበው መቁረስ ስትጀምር፣ እግዚአብሔር ማነቃነቅ ይጀምራል። ክብር ለጌታ። ማነቃነቅ ይጀምራል። ለምን? ለድሃ ለሚራራ ያከማችለት ዘንድ አለ። ካመናችሁት ወንጌል እውነት ነው። የእውነት እውቀት ማለትም ደግሞ ይሄ ነው። እግዚአብሔር ኃጢአተኛው የቀደመ መስሎ ቢታይህ የሚያከማቸው ላንተ ነው ይላል። ስለዚህ ኢየሩሳሌም ጸሎት ቤት አቆመች። እባክህ ስጸልይ ብዙ ነገር አመለጠኝ አለ። እነ ከሌ ስንት ተቀለጣጥፈው አግኝተውታል። እነ ከሌ ስንት ነገር ሄደው አልፈውኛል። ስለዚህ እኔ ጸሎት ጸሎት እያልኩ፣ ኢየሱስ ኢየሱስ እያልኩ፣ አገልግሎት አገልግሎት እያልኩ አልተታለልክም። ዘመን መጥቶልሃል።
አሜን።
ግን ያ የመጎብኛ ዘመን እንደመጣልህ ካወቅ ዛሬ የጸሎት ጓዳችሁ በኢየሱስ ስም ትንሣኤ ያግኝ። አሜን። የጸሎት ሕይወታችሁ ትንሣኤ ያግኝ። አሜን። ለድሃው ጸልይ። ጠቅላይ ሚኒስትራችን እና አሞራው እና ባለቤቱ ተዋግተው ተዋግተው የድህነት ዘበኛ የነበረውን ስርዓት እሱን ገረሰሱ አሉ። እኔና ሚስቴ ደግሞ አለን አሁን፣ እናንተም አላችሁ። አሞራው አልሞተም አሉ። እግዚአብሔር ይባረክ አሉ። እስቲ አለ አሞራው አልሞተም በሉ። አልሞተም። እሱ በምድር ይዋጋል፣ አንተ በአየር ላይ ትዋጋል። እሱ የምድር ጦር ይባላል፣ አንተ ደግሞ የአየር ኃይል ትባላል። ስለዚህ መንግስታችን በምድር ሲዋጋ እኛ ደግሞ በአየር እንሄድለታል። አየሩን ስንመታለት ምድሩ ይለቅለታል። ክብር ለጌታ ይሁን። ስለዚህ አልሞተም። እነሱ ዘበኛውን መተው፣ እናንተ ዋናውን ጠላት ተጋፍጣችሁታል። እስቲ ተጋፍጬዋለሁ በሉ። እስቲ በኢየሱስ ስም ተጋፍጬዋለሁ በሉ። ይህ ሰይፍ እንደታጠቀ ችጋርን እንደ ወንበዴ፣ ይኸው ድህነት እንደ ወንበዴ፣ ችጋርን ሰይፍ እንደታጠቀ ሰው መጥቶብሃል ይላል። ሰይፍ ይዟል እኮ ሊወጋህ ነው። ወንበዴ ነው፣ ሊዘርፍህ ነው። በረከትን፣ የትዳር በረከትን፣ የኑሮ በረከትን ሊዘርፍህ ነው የመጣው። ታዲያ ወንበዴ መጥቶ አንተ እጅህን ኪስህ ከተህ ትሄዳለህ እንዴ? ዛሬ በኢየሱስ ስም ጠላትን ውጋው። አሜን። ይሄ መመታት አለበት። ለመምታት ደግሞ ይኸውላችሁ የጠቅላይ ሚኒስትሩና የመከላከያ ሚኒስትሩ ትጋት ብቻ ይህን ስራ ይሰራል ካላችሁ ትሳሳታላችሁ። ባገኛቸው ምነግራቸው ይሄ በደንብ ስሙ። ጠላት አለ፣ አየሩ ላይ መንፈስ ነው።
የድህነት ምንድን ነው አለ? መንፈስ ነው። እስኪ መንፈስ ነው በሉ። መንፈስን ጥይት ይመታዋል? ይመታዋል ወይ? ዘራፍ ብሎ ይሸሻል? አይሸሽም። ግን መንፈስ ነው። በኢየሱስ ወደ ቤቴ አትገባ፣ ወደ አገሬ አትገባ። የኢትዮጵያን ምግብ ያዝክ፣ በባህር ውስጥ ያለ አንተ እባብ፣ አንተ ዘንዶ ያንን መቀጥቀጥ ስትጀምር እየለቀቀ ይሄዳል፣ እየለቀቀ ይሄዳል። አላዩንም እንጂ ስውር ጦር በቤተ ክርስቲያን ውስጥ አለ። አሜን። ክብር ለጌታ ይሁን። ድህነት ይወጣል፣ ለቅሶ ይቆማል። ስለዚህ የጸሎት ቤቷን ዘጋች ኢየሩሳሌም። ለምን አላወቀችም? Lack of knowledge, lack of knowledge። ስለዚህ ወገኖቼ አሁን የጸሎት ህይወት ታድሶ ይነሳ፣ ይነሳ። የቀደሙ ሰዎች ከብዙ ሞት ስለዳኑ ይደረግ አዋጅ በቃ ይኸውልህ ፈርሙ፣ አብዮታዊ እርምጃ ይወሰድባችኋል በተባለ ጊዜ ማን ሊያድነን ይችላል? ያኔ አባዬም አይደርስም፣ እማዬም አትደርስም። እግዚአብሔር ሆይ ባልን ጊዜ እንግዲህ የወታደሩን አእምሮ የሰለቡት ጴንጤ ናቸው ብሎ በእኛ አላኳል። እኛ አልሰለብንም። እነሱ አይዋጉም፣ ጠመንጃ አፈሙዙን ይዘቀዝቃሉ አለ። ስለዚህ በእነሱ ላይ እርምጃ ልውሰድ ብሎ ሲነሳ፣ ኧረ እግዚአብሔር ሆይ ማለቃችን ነው ብለን ጮህን። ስንጮህ ከዛ ከሰሜኑ በቃ ኃይለኛ ጦር አንቀሳቀሰለታ። ጨመረ። በቃ intensity ው እየጨመረ ሲመጣ ወንድሞች አባቶች ማለት ጀመሩ። መሪያችን ልክ ነው። ልብ እንሰጣለን እንዴ ጠመንጃ ሰጠን አሉ። ልክ ናቸው። ግን የሰራው የኛ ጌታ ነው። ስለዚህ ያን ጊዜ እያጣደፈ እያጣደፈ መጣና ኢህአዴግ ተቆጣጠረ። ለኢህአዴግ ረጅም ዕድሜ ይሁን። አትወዱም እናንተ አትወዱም። ስለተመረጠ ብዬ አይደለም፣ እንደዛ ነው። ሁሌም አቋሜ እንደዛ ነው። እነሱም ባይልክ ኖሮ እኔ እኮ ሞቼ ነበር። በ81 ዓመተ ምህረት ጸጉሬ ተላጭቶ ወህኒ ቤት ገብቼ ሁለት page ሙሉ አብዮታዊ እርምጃ ይወሰድብኝ ብዬ ፈርሜ ሊወሰድብን እየተጠባበቀ ያንን ዕዳ የሻረልኝ ጌታ ነው። ጌታ ማን ተጠቀመ? ኢህአዴግን ተጠቅሞ አስገባ። ኢህአዴግ እንዲህ ያጣታለ፣ ኢህአዴግ እንዲህ አትጸልይለትም? ጸሎት ስለዘጋ ነው አንተ የምታወራው። ታዲያ ዓለም ናቸው እነሱ እኮ በጌታ አይደሉም። በጌታ ስላይደሉ ፖለቲካ። ባለፈው አንድ የፖለቲካ መሪ ምን አሉ? አግብተዋል ወይ ተባሉ። አላገባሁም። ለምን ሲባሉ የፖለቲካ ጉዳይ፣ የአገር ምንድን ነው ጉዳይ። ስለዚህ ማስበው በቃ የሀገሪቷ ነገር እንዲለወጥ፣ የሀገሪቷ ታሪክ እንዲቀየር እሱን ስለማስብ ትዳር የማስብበት ጊዜ የለኝም አሉ። እሳቸው ፖለቲካ ይሄን ያህል ወጥሯቸው ለትዳራቸው ካላሰቡ አንቺና አንተ ለእግዚአብሔር ነገር ቢወጥርህ እኮ ለትዳር አታለቅስም። ትዳር ትዳር ፖለቲካ ማስትቷል። ይቅርባችሁ፣ በቃ አታሉ። ተስፋ ስትቆርጡ ያኔ ይመጣላችኋል። እስኪ ከጎን ምናልባት ይገኝ ይሆናል አንድ ሰው ይቅርብህ፣ በቃ ካስፈለገ ነገር አንድ ሰው ይገኛል። ይቅርብህ። ዛሬ ጥማችሁ ይቁረጥ። ለቅሶ ነው በቃ በየት ነው ታወው፣ እሱን ተውና የእግዚአብሔር ነገር ይወጥር። ይኸውልህ ተቀደሱ፣ መቀደስ አለባችሁ፣ ኃጢአት አታድርጉ ብለን ብናስተምራችሁ እንደማትተዉ ታውቃለህ። ግን ይኸውላችሁ እውነተኛ ራእይ ሲኖራችሁ፣ የተጠራችሁበት ተልእኮ ሲገባችሁ፣ በቃ ሁሉ ነገራችሁ ወደዛ ሲሰጥ ያንን አታስቡትም። አሁን idle የሆነ mind፣ ስራ የፈታ mind ነው በዚህ ተወጥሮ ያለ። ስለዚህ አሁን ጉብኝት ወደ ቤትሽ መጥቷል። የጉብኝቱ መንገድ ደግሞ እወቂው ነው የሚለው። ጸሎት ቤቱ ይንቀሳቀስ። የጸሎት አዋጅ ስንጠራ ልክ እንደዚሁ ኮንፈረንስ ስንጠራ ኑ ለመስበር ነው። ይሄን ድህነትን ለመስበር። ኢየሱስ ጌታ። ይሄ ብቻ አይደለም። ይኸውላችሁ የማስተማር የመማር ሂደቱን አቁሟል በኢየሩሳሌም። ከዚህ የተነሳ ኢየሱስ ሲያስተምር እየተንጠላጠሉበት ይሰሙት ነበር። ካህናት ግን መጡና በል እነኝህን አስወግዳቸው አሉ። ምክንያቱም የመማር ሂደት ስራ ቆሟል፣ ቆሟል። ስለዚህ ማን ነው የሚማር? ማን ነው እውቀትን የሚፈልግ? ማን ነው እውነተኛ እውቀት እውነተኛ ህይወትን የሚፈልግ? ካህን ነኝ ካልክ ክህንነት በእውቀት ነው የሚሰራው።
እግዚአብሔር ደግሞ ካህን እንድትሆን የሚያደርገው እውቀትን ስትፈልገው፣ እውነተኛ እውቀት፣ የውሸት እውቀት አላልኩም። ስለዚህ የመማር ሂደቱ አቆሟል። ያም ብቻ አይደለም። ሆሳዕና በዳዊት ልጅ ስም የሚመጣ እሱ የተባረከ ነው፣ ሆሳዕና በአርያም በምድር እያሉ ሲዘምሩ ዝም አሰኛቸው አሉት። እነሱ ዝም ቢሉ እግዚአብሔር ድንጋይ ማናገር ይጀምራል። ምን ማለት ነው? ምስጋና ቆሟል ማለት ነው። አምልኮ የለም ማለት ነው። አጉረምራሚ ነው የበዛው፣ የሚተች ነው የበዛው፣ የሚያወራ ነው የበዛው። ስለዚህ ዝም ሊሉ አይገባም። እንዴ አላነበባችሁም እንዴ? መዝሙር 8 ላይ ከሕፃናትና ከሚጠቡት ልጆች አፍ ምስጋናን ለማን አዘጋጀ? ለራሱ። ለምን ቢባል ጠላትንና ቂመኛን ለማጥፋት። ማመስገንህን ቀጥል ወንድሜ፣ ማምለክህን ቀጥል። ስሜትህን አትከተለው፣ ሁኔታውን አትከተለው። የኢኮኖሚ ጉዳይ አያሳስብህ፣ የአገር ጉዳይ አትበል። እግዚአብሔር ከአንተ በላይ concern። ያንቺ ነገር እያጨለመ፣ ያንቺ ነገር በቃ ቢያስፈልግ አንዳንዱ ከትዳሩ ተለያይቶ ይሆናል። በቃ የባልሽ ነገር በቃ እያሳየሽ እንደማትኖሪ፣ ልጆችሽን ይዘሽ ለብቻሽ እንደምትቀሪ፣ እንዲያውም ከዛም አልፎ ጎዳና ላይ ስትወጪ ሁሉ ያሳይሻል። አቤት ያው ያስፈራራል። ዛሬ ወንበዴው በኢየሱስ ስም ይወጣል። አሜን። ከዚህ ቤት ብቻ አይደለም፣ ከምድራችን ይወጣል። ለምን? የሚያስፈልገው አንድ ቅናት ነው። ኢየሱስ እኮ በእግዚአብሔር ቅናት ነው። በቃ በወንድሞቹ መካከል እንደ ሌላ ሰው ሆነና ጅራፉን አንስቶ እየገረፈ አስወጣው። አንድም ይናገረው አልነበረም። ያ ኢየሱስ ዛሬም ሕያው ነው። ባካችሁ፣ ኢየሱስ ሕያው ነው። ኢየሱስ ሕያው ነው። ይሰራል፣ ያስወጣዋል፣ ያስወጣዋል። ስለዚህ ዛሬ ፍርሃት ይወጣል። የፍርሃት ማሰሮ ይወጣል። የኃይል፣ የፍቅር፣ ራስን የመግዛት መንፈስ ይገዛል ይሄንን ቤት፣ ይገዛል ይሄንን ምድር፣ ይገዛል ኢትዮጵያ። አትፍራ፣ አትፍራ። ሌላው ዱለት ነው ሲል ዱለት ነው አትበል፣ አትበል። እግዚአብሔር ቃል እንዲህ ብሎሃል። ይሄን አንብበን እንጨርሳለን፣ እንጸልያለን። አሁን የሚሰበር ነገር እንዳለ በእርግጥ አየዋለሁ። ጠላቴን ፊት ለፊት ነው ማለት። በእኔም ዘንድ ሰይፍ አለ፣ በእሱም ዘንድ ሰይፍ አለ። ሰይፍ በሰይፍ ይመልሳለሁ። ስለዚህ እንዲህ ይላል፣ እናንተ አለ ኢሳይያስ 61 ቁጥር 6 ላይ፣ እናንተም የእግዚአብሔር ካህናት ትባላላችሁ፣ ሰዎችም የአምላካችን አገልጋዮች ብለው ይጠሯችኋል። እስቲ ካህን እባላለሁ በሉ። አዎ፣ ለሁሉም ነው። እናንተ ከድቅድቅ ጨለማ ወደሚደነቀው ብርሃኑ የጠራችሁ፣ የእሱ በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ምንድን ናችሁ አለ? የንጉሥ ካህናት ናችሁ። እናንተ ከጨለማ ያወጣ ለክህንነት። ስለዚህ ሰዎች እንዲህ ይሏችኋል፣ የአምላካችን የእግዚአብሔር ካህናት ናቸው። አንድ፣ የአምላካችን የእግዚአብሔር አገልጋዮች ናቸው ይሏችኋል። ከዛ ቀጥሎ ምን እንደሚል ልንገራችሁ። የአሕዛብን ሀብት
ትበላላችሁ፣ በክብራቸውም ትመካላችሁ።
በክብራቸውም He said አለ፣ እግዚአብሔር ነው ያለው። እናንተ ምን ትባላላችሁ? ካህናት። ሰዎች ምን ብለው ይጠሯችኋል? የእግዚአብሔር አገልጋይ። አገልጋይ መሆን ከንቱ ነው። ለምን ይረባል? ለምን ይጠቅመናል? ከእንግዲህ እስቲ አልልም በል እባክህ። ስለዚህ ስራዬ፣ ቢዝነሴ፣ የኑሮዬ ጉዳይ የሚለውን ታቆምና ካህን እባላለሁ። የእግዚአብሔር የአምላኬ ምንድን ነኝ? አገልጋይ። ከዛ ምን ያገኛል? የአሕዛብ በረከት ሁሉ ወደ አንተ ይመጣል። የባህሩ በረከት ሁሉ ወደ አንተ ይመጣል። ዛሬ የእግዚአብሔር በረከት ወደ አንተ ቤት ይግባ። የድል ድምፅ ወደ አንተ ቤት ይግባ። የኃይል ድምፅ ወደ አንተ ቤት ይግባ። የፍርሃት ቀንበር ይሰበር። የፍርሃት ድምፅ ይውጣ። በናዝሬቱ ጌታ በኢየሱስ ስም ይነሳው፣ ስበረው በኢየሱስ ስም ይውጣ ከቤት ይበል። ፍርሃት ያለብሽ አሁን ውጣ በይው፣ ውጣ በይው፣ ውጣ በይው። እኔ በጌታ በኢየሱስ ስም አዛለሁ። የሞት ፍርሃት ያለባችሁ አሁን የሞት ፍርሃታችሁን ጌታ ኢየሱስ ሰብሮታል። ሃሌሉያ፣ ተመስገን በሉት። እጆቻችሁን አንሱና